ሽጉጥ ነው የመዘዙባቸው። ምን አቅም ኑሮህ ነው እኛ ጋር የምትመጣው? አለቆቻችን እንደዚህ የምታደርገው አንተ ነህ ብለው እያስፈራሩት ነበረ እንዳያችው። ግን ከዛ ወጥተው ወደ ቤት ተመልሰው እነሱ ወደ ሌላ ስራ የሰሩ ያለ አንዱ ልጅና ጋርዱ በሌላ በኩል እነሱ እንደዚህ ነገር ያጣሩ ነው፣ የሆነ case ያጣሩ ነበር። በዛ case ያጣሩ ያለ ነው ማታ አካባቢ። እና የአቤል ጓደኛ ወይም የአቤል guard በጣም አደጋ ውስጥ ነው ያለው። በጣም ተደብድበዋል። ማውራት የሚያቅተው ድረስ ነው የተደበደበው። ያው እነሱ እሱን ያው እንችላቸዋለን ምንም አያደርጉንም በማለት ነው ይህን ያህል ጉዳት የደረሰበት። ምክንያቱም አቤል ሌላ case ይዘዋል፣ እነሱ ሌላ የሚያጣሩት ነገር ነበረ። እዛ ሊያጥሩ በሄዱበት ነው ይሄ ጉድ በሙሉ ሰዎቹ እነሱ መሆናቸው አውቆ ነው የተጫወቱባቸው። ማለት ሹፌሩ የነዛ ሰዎች ሹፌር ሁለት ቤት አለው ተባለ። በዛ በሁለተኛው ቤት አንዱ ቤት ባዶ አድርጎታል። አንዱ ቤት ሲሄዱ ጊዜ ደግሞ እንዳለ እቃው አውጥተው ምናምን ቤቱ ብክን አድርገውታል። ግን እነሱ አውቆ ነው፣ ለምን እንደሚከታተሏቸው አውቆ ነው ወጥመድ ውስጥ እንዲገቡ ያደርጓቸው። ገብቷቸዋል። ወጥመድ ውስጥ እንዲገቡ አድርጓቸው አውቆ የወጡ የገቡ እንደደረሱ ሊያዩቸው አስበው ነው። በመጨረሻ ጊዜ ቤት ውስጥ ልክ ገብተው ሲፈትሹ ጊዜ ነው ይህን ያህል ድብደባ የደረሰባቸው። አቤል በጣም ነው ያዘነው። ምክንያቱም እሱ በሌለበት እሱ እናግዛለን በማለት ነው፣ ወይም ለበድማል ወንድማችን እናግዛለን በማለት ነው ይህን ያህል አደጋ የደረሰባቸው። በጣም ነው የሚያሳዝነው። ሀገራችን ላይ ጥሩ የሚሰራ ሰው በስነ ስርዓት መራመድ አይችልም። በነፃነት ገብቶ መውጣት አይችልም። ወንጀለኞች ናቸው ነፃነት ያላቸው፣ ወንጀለኞች ናቸው እንደፈለጉ የሚዝናኑት፣ እንደፈለጉ ወጥቶ የሚገቡት። ሌላው ግን ሁሉም አደጋ ውስጥ ነው። በስርዓት ገብቶ መውጣት የሚባል ነገር የለም ሀገራችን ላይ፣ ሙስተሒል እንደዚህ የሚባል ነገር የለም። ይህን ያህል ጉዳት የደረሰበት፣ ይህን ያህል የአልጋ ቁራኛ የሆነው ለአቤል ወንድም እናገኛለን በማለት ነው እንጂ ሌላ ነገር አይደለም። የአቤል ወንድም እናገኛለን በማለት ነው። እና ብቻ ከባድ ነው፣ ወላሂ በጣም ከባድ ነው። ምን ብቻ እንዴት እንደሆነ እሱ በአሁን ሰዓት ወንድሜ ያገኛለሁ፣ ወንድሜ አግኝቻለሁ ብሎ ደስተኛ በሆነበት ሰዓት ወንድሜ በእጄ አግኝቼ እና ይህ ወንድማችን ወንድሜ ላገኝበት እናቴ ላስደስትበት ባለ ሰዓት ነው ይህን ያህል መከራና ግፍ የሚደርስበት። አንዴ በአባቱ ተክደዋል፣ አባትህ አይደለሁም ብሎ አባቱ አጥተዋል። አንዴ ደግሞ ወንድምህን ሞተዋል ተብሎ ነው ያ ሁሉ ስቃይ የደረሰበት የነበረው። ግን ዛሬ ከእሱ ጋር የሚለፉ የሚደክሙ ጓደኞቹ በዚህ ልክ ድብደባ ደርሶባቸው የአልጋ ቁራኛ እንዲሆኑ ድረስ ነው የደረሱት። በጣም ነው የሚያሳዝነው አጋጣሚን ጉዳይ። ይህን ያህል ተደብድቦ ሐኪም ቤት ሄደው ታክሞ ታሽገው ምን ብሎ ቤታቸው እቤቱ ሲመጣ ድረስ አቤል ወንድማችን ምንም ያወቀው ነገር የለም። ሲሰማ ማመን ነው ያቃተው። ይህ ወንድማችን ደግሞ እንዲተወኛ ሁላችንም በተቻለን አቅም ዱዓ ማድረግ አለብን። ያው አሁንም የአቤል ወንድሙ አልሞተም አለ ብለውት እንዳይገኝ ነው እነሱ ማስረጃ ሆነ መረጃ ሆኖ የሚያሸሹት። ምክንያቱም የእንጀራ አባቱ እስር ቤት ገብቶ የእሱ ተላላኪዎች እንደሱ ወንጀል የሚሰሩ የእሱ ቅጥረኞች በሙሉ እንዳለ አቤል ተናግሮ ነበር። አሁንም ቢሆን ከእሱ ጋር የሚሰሩ ወንበዴዎች ናቸው ይሄ ነገር እንዳደረጉት የአቤል ጓደኛ እንዲመታና ምንም አይነት ስራ እንዳይሰሩ ያደረገው እሱ ሳይሆን አይቀርም። በ100% እርግጠኛ ነኝ እሱ ሳይሆን አይቀርም። ምክንያቱም ወንጀል የሚሰራ ሰው እኮ የትም ሆኖ እኮ ወንጀል መስራት አያቅተው። ምክንያቱም ልምድ ነው፣ በቃ ልምድ ነው። በዙሪያው እንደሱ ወንጀል የማይፈሩ ሰዎች ስለሞሉ ወንጀል እንዲሰሩ፣ ይሄ ነገር እንዲያደርጉ፣ ይሄ ነገር እንዲያደርጉ ብሎ ሊያዛቸው ይችላል። ሁለተኛ ደግሞ ከዚህ በፊት እንዳያችው ወንድሙ ሳይሞተ ተብሎ ሳይነገረው በፊት የገዛ ጓደኛው ነው መረጃ የሚያቀብላቸው ነበረው። አሁንም ቢሆን ያው አቤል በስነ ስርዓት ራሱን አልፈተሸም እንጂ።
በዙሪያው የሆነ መረጃ የሚያቀብላቸው ሰው አለ ማለት ነው። ወይም ይሄ እንጀራ አባት የተባለ ሰውየው የአቤል ጓደኛ እንዳቸው ወይ በብር ገዝቶ ወይ በሱ ዙሪያ የሆነ አቤል ሳያውቅ ከኋላ ኋላ የሚከታተሉት አባቱ በብር ገዝቷቸው አቤል የሚከታተሉ ሰዎች ሊኖሩ ይችላሉ። በዛ ሰዓት ደግሞ እዚህ ጋር ደርሰዋል፣ እዛ ጋር አለ፣ ተከታተሉ፣ ነገርን አሽሹ፣ ወይ ወንድሙን አሽሹ፣ ወይም ይህ ነገር ደብቁ፣ ወይ ተዘጋጅታችሁ ጠብቁ የሚል ሰው አለ ይሆናል እንጂ በየበሄደበት ሙሉ ደረስኩበት ሲል ወንድሙ ሌላ ነገር ነው የሚያጋጥመው። ደረስኩበት ሲል ሌላ ነገር የሚያጋጥመው። ትላንት አሁን ጫካ አለ ተብሎ ሂዶ ያን ያክል ተንበርከኩ ብሎ ሽጉጥ ተመዞባቸው በድጋሚ ደግሞ ይሄ ጀግና የሆነ ጓደኛው ነው ሽጉጥ ቀምቷቸው እነሱ አፋቸው እንዲዘጉ ያደረጋቸው ነበረው። ግን ተመልሰው እነሱ ማታ አካባቢ ያጠቁት። አሁን ምንድነው ይሄን ምንድነው የሚያመለክተው? ወንድሙ እንዳያገኝ ነው የሚያደርጉት ማለት ነው። ወንድሙ እንዳያገኘው ነው የሚያደርጉት ማለት ነው። ለምን እንደሆነ አላውቅም። በዚህ ልክ አባት ለምን ለገዛ ልጁ ይህን ያህል መጥፎ ነገር እንደሚያስብ እኔ አላውቅም። ስራው ምን እንደሆነ አላውቅም። ታሰረ እንጂ አካሉ ታሰረ እንጂ ልቡን አልታሰረም። ምክንያቱ ያሰራ ነው ማለት ነው። ስራው ያሰራ ነው እንዳለ የሰይጣን አምላኪ ናቸው። በዚህ ልክ ለብር ብሎ ለሰይጣን አምልኮት ብሎ ሰው መጉዳት ማለት ምን ይሉታል? ወዴት ያመራችሁ ነው የኢትዮጵያ ሕዝቦች? በተለይ እንደዚህ አምልኮ የሰው ብር ለምትበሉ ምን የምትሉ ሰዎች በሙሉ እስከ መቼ ድረስ ነው ይሄ ህይወታችሁ? ማታ ማታ ግን እንቅልፍ ይወስዳችኋል? ትተኛላችሁ? ሰውን አመስላቅላችሁ ከቤቱ ነቅላችሁ አውጥታችሁ ንብረቱ ቀምታችሁ ሰውን ገላችሁ ሰው እንዲጎዳ አድርጋችሁ እንቅልፍ ይመጣባችኋል። ትተኛላችሁ? ጥሩ እረፍት ትተኛላችሁ? ጥሩ እረፍት አላችሁ ወይ? በስነ ስርዓት የምትበሉት ምግብ ሆኖ ሆዳችሁ ውስጥ ይገባል? ለምን እንደ ሰው አናስብም? በሰው ላይ ለምን ጥቃት እናደርሳለን? በተለይ እንደዚህ ጥሩ የሚሰሩ ሰዎች ለምንድን ነው በጥሩ ልክም ጉዳት እንዲደርስባቸው የሚደረገው? ጥሩ ነገር ለመስራት ነው እንጂ እነሱ መጥፎ ነገር ለመስራት አይደለም። ሰውን ጥሩ ነገር ካለበት ችግር እንዲያወጡ ነው እንዲወጣ ነው የሚሰሩት እንጂ ሰው የሌለው ነገር ሊነጥቁ አይደለም። በብር ተገዝቶ አይደለም። እነዚህ ሰዎች ለህሊናቸው ለሀቃቸው ብሎ የሚሰሩ ሰዎች ናቸው። ለሀቃቸው ብሎ በሰሩ ለምን ይህን ያህል ይጎዳሉ? ምን አድርገው ነው? ለምን እንደ ሰው አናስብም? ሰው እኮ የሚያስበው ልክ እንደ ሰው ነው እንጂ እናንተ በተለይ ይሄ መጥፎ መጥፎ የምትሰሩ ሰዎች በሙሉ ከእንስሳ የባሰ አስተሳሰብ ነው ያላችሁ። ባይሆን ኖሮ እንደዚህ አታደርጉ ነበር። እርግጠኛ ነው የምላችሁ እንደዚህ አታደርጉ ነበር። ብቻ አላህ ስብሃነሁ ወተዓላ ለሁላችሁም ሂዳያ ይስጣችሁ ነው የምላችሁ። አቤልን አይዞህ ተረጋጋ። አንዴ ከተከሰተ በኋላ ምንም ማድረግ አይቻልም። ግዴታ መታገስ የመሰለ ነገር የለም። ሁሉም ነገር በትዕግስት ነው ማራመድ ያለብህ። ትላንትም ፈጣሪህን ይዘህ ነው የምትጓዘው የነበረው። አውቃለሁ የአባትህ ፍለጋ ላይ ነው ያለኸው። አባቴ መቼ አገኘዋለሁ፣ የት ነው ያለው ብሎ ሁለት ሀሳብ፣ በአንድ በኩል ወንድምህ አጥተሃል፣ በአንድ በኩል ደግሞ ወላጅ አባትህ ነው የምትፈልገው። ብዙ ወጣ ውረድ አለ። እናትህ ልትደሰት ትፈልጋለህ። የዚህ ሁሉ ጣጣ ውስጥ ወጥመድ ውስጥ እንድትገባ ያደረገህ ደግሞ የገዛ የእንጀራ አባትህ ነው። አንዴ ከመጣ በኋላ ደግሞ ሁላቸውም በትዕግስት ማለፍ ግድ ይለናል። አሁንም ቢሆን ጠንክረህ መስራት አለብህ። ይህ ጓደኛህን ደግሞ ጀግና ነው፣ ይተዋል። ወንድ ልጅ መጥፎ ነገር ሲያጋጥመው ጥሩ ነገር ሲያጋጥመው ነው ነገራቶችን የሚያልፈው። ስለዚህ ያ ነገር ደግሞ እንድታልፉት ዱአ አደርጋለሁ። ጸሎትም አድርጉላችሁ። ለቤት አዲስ ስለሆነ የሆናችሁ like፣ share፣ subscribe አድርጉኝ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።